ሰላም የዩሃብ ሚዲያ ቤተሰቦች፣ የከበረ ሰላምታችን ይድረሳችሁ። በቀጣይ አዳዲስ ወቅታዊ መረጃዎችን ወደ እናንተ እናደርሳለን። አብራችሁ ቆዩ። ዛሬ የካቲት 23 መላ የኢትዮጵያ ሕዝብና ጀግኖች አርበኞች በአንድነት የጣሊያንን ቅኝ ገዢ ጦር አድዋ ላይ ድል ያደረጉበት በዓል እየተከበረ ይገኛል። ንጉሠ ነገሥት አጼ ምኒልክ የመሯቸው ኢትዮጵያውያን ጀግኖች ኢትዮጵያን የወረረ ጠላታቸውን አድዋ ላይ መትተው፣ አሳፍረው፣ አዋርደው፣ አንገት አስደፍተው የመለሱት ልክ በዛሬው ዕለት ከ129 ዓመታት በፊት ነበር። የነዳጅ ምርቶች ዋጋ በነበረበት ይቀጥላል ተብሏል። የመጋቢት ወር የነዳጅ ምርቶች የችርቻሮ መሸጫ ዋጋ በጥር ወር በነበረበት የሚቀጥል መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። 1 ሊትር ቤንዚን 101 ብር ከ47፣ 1 ሊትር ናፍጣ 98 ብር ከ98 ሳንቲም፣ 1 ሊትር ኬሮሲን 98 ብር ከ98 ሳንቲም፣ የአውሮፕላን ነዳጅ 109 ብር ከ56 ሳንቲም፣ 1 ሊትር ከባድ ጥቁር ናፍጣ 105 ብር ከ97 ሳንቲም፣ 1 ሊትር ቀላል ጥቁር ናፍጣ 108.30 ሳንቲም እንደሚሆን ታውቋል። ከአዲግራት ከተማ አቅራቢያ በሬክተር ስኬል 5.2 የተለካ ርዕደ መሬት ተከሰተ። ዛሬ እሁድ ከአዲግራት ከተማ 46 ኪሎ ሜትር በስተ ምስራቅ ርቀት ላይ በሚገኝ አካባቢ ላይ በሬክተር ስኬል 5.2 የተለካ የመሬት መንቀጥቀጥ መከሰቱን የአሜሪካ የጂኦሎጂካል ሰርቬይ መስሪያ ቤት ገለጸ። ርዕደ መሬቱ የተከሰተው ከቀኑ 5 ሰዓት ከ14 ደቂቃ ላይ መሆኑን መስሪያ ቤቱ አስታውቋል። በኢትዮጵያ በአፋር ክልል ባሉ አካባቢዎች ከባለፈው መስከረም ወር ጀምሮ ተደጋጋሚ የመሬት መንቀጥቀጥ ቢከሰትም በትግራይ ክልል ከተሞች አቅራቢያ ርዕደ መሬት ሲመዘገብ ግን በዚህ ዓመት የመጀመሪያው ነው። የዛሬው የመሬት መንቀጥቀጥ በኢትዮጵያና ኤርትራ ድንበር ቀጠና የተከሰተ መሆኑን የጠቆመው የአውሮፓ ሜዲትራኒያን ሲስሞሎጂ ማዕከል መጠኑን በሬክተር ስኬል 5.3 የተለካ እንደሆነ አስታውቋል። በኤርትራ ከአንድ ሳምንት በፊት የደረሰ ርዕደ መሬት በሬክተር ስኬል 4.6 ሆኖ ተመዝግቧል። የመሬት መንቀጥቀጡ የተከሰተው በቀይ ባህር ሰሜናዊ አቅጣጫ ከአስመራ 24 ኪሎ ሜትር ርቀት ላይ ባለ አካባቢ ነበር። በሀገሪቱ ባለፈው ታህሳስ ወር አጋማሽም እንዲሁ ተመሳሳይ ርዕደ መሬት ተመዝግቧል። በሐምሌ 2015 ዓ.ም በኤርትራ ባህር ዳርቻ ዳህላክ ደሴት አካባቢ የተከሰተው የመሬት መንቀጥቀጥ በትግራይ ክልል የተለያዩ ከተሞች ተደጋጋሚ ንዝረቶች አስከትሎ እንደነበር ይታወሳል። በአዲስ አበባ ከተማ የአጣዳፊ ተቅማጥና ትውከት በሽታ መከሰቱን የጤና ባለሙያዎች ጠቆሙ። በመዲና ውስጥ የአጣዳፊ ተቅማጥና ትውከት ወይም አተት በሽታ እንደተከሰተ የጤና ባለሙያዎች ለመሰረት ሚዲያ በሰጡት ቃል አሳወቁ። የበሽታው መከሰትን ለመሰረት ሚዲያ ያረጋገጡት እነዚህ በአዲስ አበባ ጤና ቢሮ ስር ባሉ ጤና ጣቢያ የሚሰሩ የጤና ባለሙያዎች ስጋቱ ለሕዝብ ይፋ ሆኖ የጥንቃቄ እርምጃዎችን በተመለከተ መልእክት አለመተላለፉ የበለጠ ጉዳት እንዳያስከትል ስጋታቸውን ገልጿል። ሰሞኑን ከፍተኛ የአተት በሽታ ተከስቷል። ነገር ግን ምንም እየተባለ አይደለም። እኛም በየጤና ጣቢያ ሸራ ወጥራችሁ ዝም ብላችሁ ስሩ እየተባለ ነው ያለው አንድ የጤና ባለሙያ፣ በአስደንጋጭ መልኩ ቫይብሪዮ ኮሌራ የተባለ የኮሌራ አምጪ ተህዋስ በምርመራ ወቅት በከተማ ውስጥ መገኘቱን ተናግሯል። እንደምናውቀው አተትም ሆነ ኮሌራ በጣም ተላላፊ ነው። ነገር ግን እየሆነ ያለው ነገር ፍጹም ተቃራኒ የሚሉት የጤና ባለሙያዎቹ ከ100 በላይ የበሽታው ተጠቂዎች አሁን ላይ ባሻ ወልዴ ተብሎ የሚጠራው የአራዳ ክፍለ ከተማ ጤና ማዕከል ገብተው እንደሚገኙ አረጋግጠዋል። አሁን በዚህ ሰዓት በርካታ ታማሚዎችን ካለበቂ መከላከያና መሸፈኛ እያከምን ነው። አስቸኳይ መፍትሄ እንሻለን ያሉ ሌላኛው የጤና ባለሙያ ናቸው። ከሰሞኑ በጋምቤላ ክልል ኑዌር ብሔረሰብ ዞን አራት ወረዳዎች የአጣዳፊ ተቅማጥና ትውከት በሽታ ተከስቶ የዘጠኝ ሰዎችን ሕይወት መንጠቁ ታውቋል።